ሁለቱ ወገኖች ዩክሬንና ሩሲያ በጥቁር ባህር ላይ ባለው የመርከብ እንቅስቃሴ ሲወቃቀሱ ቆይተዋል። የዓለማችን ዋነኛ የስንዴ አምራች የሆነችው ዩክሬን በጦርነቱ ምክንያት ምርቷን ለዓለም ገበያ ማቅረብ ተስኗታል። ዩክሬንና ምዕራባውያን ሩሲያ የዩክሬን ጥራጥሬ እህል ጥቁር ባህርን አልፎ እንዳይሄድ አግታለች ሲሉ ይወነጅላሉ። በእርግጥ በተቃራኒው ሩሲያም የባህር ላይ እንቅስቃሴው እንቅፋት የሆኑት የዩክሬን ኃይሎች ናቸው ስትል ትወቅሳለች። የሩሲያ፣ ዩክሬንና ቱርክ መከላከያ ሚኒስትሮች ወታደራዊ ልዑካን የተመድ ሰዎችን ጨምሮ በኢስታንቡል ባደረጉት ውይይት የእህል ምርቱ በጥቁር ባህር በሚጓጓዝበት ሁኔታ ቴክኒካዊ ጉዳዮች ላይ ከመግባባት መድረሳቸውን የሶስቱ ሀገራት ሚዲያዎች ዘግበዋል። ሩሲያና ዩክሬን የጋራ ማቀናጃ ማዕከል ለማቋቋም መስማማታቸውን ሩሲያ ቱዴይ ዘግቧል። በሚቋቋመው ማዕከል የሁሉም ወገኖች ወኪሎችን ያካተተ መሆኑን የቱርክ መከላከያ ሚኒስትር ሁሉሲ አካር ለጋዜጠኞች መናገራቸውን ዘገባው ጠቅሷል። ከውይይታቸው ቀደም ብሎ የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ሁለቱ ሀገራት በጉዳዩ ላይ ያሉባቸውን ተግዳሮቶች ለመስበር መቃረባቸውን ተናግረው ነበር። የመከላከያ ሚኒስትሮቹ ውይይት መጠናቀቅን ተከትሎ ዩክሬን ፎረም ገጸ ድር የቱርክ መከላከያ ሚኒስቴር የጥራጥሬና ምግብ ሸቀጦችን ደህንነት የጠበቀ ጉዞ በሚመለከት ከዚህ በኋላ በዩክሬን ወደቦች የነበረው ችግር አብቅቷል ሲል መግለጹን አስነብቧል። ከአንድ ሳምንት በፊት የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ከዩክሬን በጥቁር ባህር በኩል የጥራጥሬ እህሎችን ወደ ውጭ መላክ የሚያስችል መተላለፊያ ለማስከፈት የሚደረገውን ድርድር በማጠናከር ከ7 እስከ 10 ቀናት ውስጥ ከስምምነት እንዲደረስ እንደሚያግዙ ተናግረው ነበር። ተደራዳሪዎቹ ከስምምነት እንደደረሱ ቢጠቀስም በውይይቱ ላይም ሆነ በስምምነቱ ዙሪያ እስካሁን ድረስ ኦፊሴላዊ የሆነ መግለጫ አለመሰጠቱን ዩክሬን ፎረም ዘግቧል። ሩሲያ ቱዴይ እንዳስነበበው የቱርክ መከላከያ ሚኒስትር ሁሉሲ አካር በመዳረሻ ጣቢያዎችና በመሸጋገሪያ መስመሮች ደህንነት ጥበቃ የጋራ ቁጥጥር እንዲደረግ በቴክኒካዊ ጉዳዮች ከስምምነት ተደርሷል ሲሉ ተናግረዋል። የምዕራብ ሚዲያዎች እንደሚዘግቡት ሩሲያ እህሉን እህል የምታቀርበው ዩክሬን እንደመሆኗ ይህ እገታ የዓለም ረሃብ ስጋት ሆኗል ሲሉም ይኮንናሉ። ባለፈው ወር ፕሬዝዳንት ፑቲን ሩሲያ የእህል ወጪ ንግድን አላገደችም በማለት የምዕራባውያን የጥርጣሬ አስተሳሰብን ኮንነው ተናግረዋል። በወቅቱ ሩሲያ በዓለም አቀፍ የውሃ አካሎች ላይ ለሚደረጉ የእህል ማጓጓዝ ተግባራት መተላለፊያ እንደምትፈቅድ ገልጸው ነበር።